ገባሽ? Confidence አላት።
እንዳሰርቅ።
እንደ ሌሎች እኮ እዩን እዩን አትልም። እንደ ሌሎች እንኳን ልብስ ለብሼ እንደዚህ ዘንጬ እሄዳለሁ ሰው ለማማለል ምናምን አትልም። ሩታ confidence አይመቸኛል። ገባሽ? በዚህ ልክ ደግሞ ብዙ ሰው ይወዳታል። እንድትጠላ ልንገርሽ ክያ፣ እንድትጠላ በተደረገችም ሰው የበለጠ እንዲወዳት ነው የሆነች ሩታ። ሩታ የሚያክል ማንም የለን እንዴ። ባይቀንቧት ነው የሚገርመኝ የነበረ፣ ባይሰድቧት ነው የሚገርመኝ የነበረ። ማርያም ነው የምልሽ። እንዲያውም ደስ ሊላቸው ይገባል። ስትሰደብ እኔ ሩታ አንዳንዴ ማለት ነው ለካ ይሄን ያክል ትበልጣለች ምናምን ብዬ ደስ ይለኛል እንጂ ከሩታ የባሰ ይሰራል እኮ ሩታ። ወንድ ከሌላ ሰው እንኳን ጉንጭ ስማ እኮ አታውቅም። ገባችሁ? ሌላ ወንድ እንኳን ጉንጭ ስማ አታውቅም። በእጁ ብቻ ነው እንደ ኢሳቅ እንደዚህ ይዛለች እንጂ ከሌላ ሰው እኮ ይዛ አታውቅም። እንዴ ስነ ስርዓት አላት እኮ ሩታ። ሩታ የሚያክል ሰው የለም። ደርስም አይልም።
ስትሰደብ ስትሞገስም አይሞቃትም፣
ሰው አሁን ሰው ሰደባት ጠላን እንላለን እንጂ
የበታችነት ስሜት አይሰማትም። ሁሉ ጊዜ በቃ ራሷ ስለምተማመን ራሷን ታውቃለች። ሰው ስላላት አትቀየርም። ሰው ስላላት አትቀየርም። Confidence ዋ በራስ መተማመኗ አንድ አይነት። ሰው ይሳደባል፣ ይናደዳል፣ ለምሰደቡኝ ይላል። በቃ የበታችነት ስሜት አይሰማትም። እሱ ሁሉ ጊዜ ራሷን ከፍ አድርጋ ስለምታይ ከነሱ በላይ ሆና እነሱ ወደታች ስለምታያቸው።
የሩታ ስህተት የምታየን የሩታ ስህተት ልንገራችሁ። በቃ አለ አይደል ለሰው ብላ ያላደረገችው ጥፋተኛ እንደሆነ ትሆና ስትሰራ ነው የሚያናድደኝ የሩታ።
ትክክል።
የሩታ ያልሆነች ይሄ ዝቅ አርጋ ራሷ ዝቅ አርጋ የምትሰራ ስራ ብቻ ነው የሚያስጠላኝ እንጂ እግዚአብሔር ነው የምላቸው። እኔ በሩታ 100% በቃ ኩራት ነው የሚሰማኝ። የምትሰራው ንግግሯ ራሱ ሰው አታስከፋ፣ አሽሙር አትናገር እንደሌሎች አሽሙር እንኳን ተናግራ አታውቅም። በግልጽ ወይም ደግሞ ትሳደባለች። ፊልሙ ተከታተሉ እኔ ከጣላችሁም ብላ ነው የምታወራ እንጂ እንደ ሌሎች አይደለችም ሩታ አሽሙር አታወራም እንጂ በእኔ ሩታ ተሰድባ የሚፈምስ ሰው ካለ፣ አዎ ሩታ ተሳዶ የሚፈምስ ሰው ካለ በቃ ይፈምስ።
ዛሬም ነገም ጭቅጭቅ አታቀርብም።
አንድም ቀን ተናግራ አታውቅም። ይሄ ነገራታ እወደላታለሁ ማርያምን እንጂ ባይቆንላት ነበር የሚገርመኝ እኔ ባይሰድቧት ነበር። እርጉዝ ሆና እንኳን አይደለችም የሚሉ ሰዎች እኮ ናቸው። ገባቸው? እንደዚህ የሚሉ ሰዎች እኮ ናቸው ሩታ የሚሳደቡ እና ይሄን ይገርማችሁ ደስ ሊላችሁ ይገባል።
ኧረ እኔ በእውነት ሀውዬ ማለት ነው በትናንትናው ደስ ነው ያለኝ። በቃ ምንም አልጣማትም። ሸራቸው እሷም ዲራማቸው ስለገባት በቃ እሳቸውን mood ያዘችባቸው ራሷ ምንም serious በቃ ታለቅሳለህ እያሉት ሁሉ እንትን ትላለህ እያሉት ሁሉ ሐኪም ቤት ትገባለህ እያሉት ሁሉ እንዳልሆነ አወቁት። خلاص አሁን ደግሞ ትናንትና በቃ ሁሉም YouTuber ነው ከምሬ ነው ሩታ ጭራሽ አልጣማትም እያሉ ኧረ እንደው ሩታ ቀሞት ደስ አላላትም አልጣማትም።
ሀውዬ እኔ አንድ ነገር ልንገርሽ።
ሲጀመር አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ሁል ጊዜ እሷ ጀግናና አሸናፊ ነች። ይመጣሉ ኡኡ ይላሉ፣ ግን መጨረሻ ላይ አሸናፊ እንደሆነች ሁል ጊዜ እወቁት። ይችን ግን ሀዊም እንዳለችው የሌለ ማለት የሌለ የእሷ ባህሪ ያልሆነ እንትኗ ማለት የሰው ቤት እየሄደች ሰውን የምታሳድግ ነገር ያናድዳል እንጂ እሷ ሁሉ የበላይ ነች፣ የበላይ ማለት ነው። ይሄን ደግሞ ሁል ጊዜ የምንወዳትም በዚህ ነው።
አሁን መቼም አቤላ ጋር ብትሄድ እኔ ነኝ አንደኛ የምሳደበው።
እስከ ስንት
የሰው ስም አታንሺ እባክሽ። እነዚህ ውዳቄ ለማኞችን አታንሺ። ይሄ የሙሙ ነጋዴ እኮ ነው እሱ። አንቺ ደቢ የሙሙ ነጋዴ ነው እሱ።
አበባ ስጡኝ አርግዣለሁ።
አንድ ነገር ልንገራችሁ
27 እኔ ትናንትና የኮራሁባት ባሏ አጠገብ ሆና ባልሽ ጋር ልሁን ብላ ስትለመን እሷና እሱ ሲሳሳሙ ሲተቃቀፉ ቅልውጥና አይኗም አፏም ቅልው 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 እንደ ቡችላ ርቦት ጅራቱን እየወዘወዘ እንደሚለምን እንደዛ ኒኒኒ እያለ ጊዜ أعوذ بالله من الشيطان الرجيم።
እጇን ግጥም አድርጎ ያዘ።
አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ።
እፊቷ
እሺ ዝም በይ እስኪ ሄርሜላ comment ኡ ምን እንደሚል ታውቃለች? እልልል ሄርሜላ ከአሁን በኋላ ከህይወታቸው ውጪ፣ ጥሩ አድርገሻል፣ ግን ከአሁን በኋላ አታስፈልጊም። በስመ አብ ወልድ እንዴ ሰው ምን ሆኖ ነው? በቃ አታስፈልጊም ከአሁን በኋላ። Comment ኡ እንደዚህ ነው የሚለው። በቃ ሁሉም comment።
ከትላንት ወዲያ ሴት አላየሽም እንዴ?
ደስ ይላል።
ከትላንት ወዲያ አበባ እየተቀበለች እሷ ግን ጥሩ ሆናለሁ ብላ ነው።
ውዴ አልገባም፣ አላየሁትም።
ሄርሜላ ከህይወታቸው ውጪ ነው። እውነት እኮ ነው። ከትላንት ወዲያ ራሱ ሄርሜላ ከህይወታቸው ውጪ ከህይወታቸው ውጪ።
እኔ ሄርሜላ ልንገራችሁማ፣ እዛ ቻናል ላይ ሄርሜላ መምጣት ከጀመረች ቀን ጀምሮ እኔ አልገባም። እኔ ሄርሜላን አልወዳትም። በቃ ይቅር።
አይታይም እኮ ደግሞ ትናንትና ሩታዬ ብመጣ
ሰው ግን
እና እንዴት comment
በጣም ነው የታየው።
እንዴት comment አነበብሽ? እሺ የትላንቱ
ትናንትና ትናንትና ወደ አላነበብኩም።
Okay ብላ
እሺ የትላንት
ትናንትና ወደ አላነበብኩም።
ትናንትና ነው ያለችው።
የትናንትና ነው ያነበብኩት።
የትላንት ውጪ ነው የሚሉ።
ትናንትና በጣም አሪፍ አድርገሻል፣ ግን ከህይወታቸው ውጪ የሚል ነው comment ኡ በሙሉ ማለት ነው። ደስ ብሎናል፣ እልልልል ሲያሽቃብጠው የነበሩት ሩታ ላንተ አትሆንም፣ አንተ ከሄርሜላ ጋር ሁን የሚሉት ሁላ ወይኔ እንዴት እንዳቃጠለ
ትላንት comment ላይ ያየሽው ከትላንት ወደ ራሱ ከትላንት ወደ ራሱ ከህይወታቸው ውጪ እኔ አይቻለሁ።
አላየሁትም። እሱን አላየሁትም። እግዚአብሔር እኔ አላነበብኩም።
ከህይወታቸው ውጪ ከህይወታቸው ውጪ ከትላንት ወደ
አላነበብኩም።
ሰው እኮ ስለተናደደ እንጂ ሩታ እኮ
እይታው ሩታ ጋር የሆነ ጊዜ ማለት ነው ሀንዬ፣ እይታው ሩታ ጋር የሆነ ጊዜ over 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 ሩታ
አሁን ራሱ ወደ
over። ያች እኮ ትናንትና 200 አለ።
Like
Like እንኳ ማለት ነው።
22 ገብተዋል።
የምን like ነው ደግሞ እይታው ራሱ? አዎ።
እይታማ 23 ነበረ ጠዋት ራሱ 223፣ አሁን አላውቅም።
ሩታና
ኧረ እባክሽ 230 ምናምን ሆኖ።
ሩታ እኮ
አሁን እኛ ማለት ነው ሩታ ተጣላይ፣ ሩታ ተሰደበ እንላለን እንጂ ሩታ እንደ ሩታ ሚዲያ ላይ ተወዳጅ የለም።
ሩታ ነች እኮ።
ላላላላ በሩታ ላይ ስለተናደዱ ነው እንጂ ሁሉም ሰው እንደዛ ያለው።
ወደዳችሁም ጠላችሁም።
ሩታ እኮ ሁሉም ሰው ይወዳታል እኮ፣ ሁሉም ሰው ይወዷታል። ይቺ ሄርሜላ እኮ ዝሙት ነው የሚለው፣ ዝሙት፣ ሁሉም ሰው ዝሙት ነው እንትን ስላሉ እውነት ዝሙት ነው።
በጣም ነው የሚወዷት።
ሄርሜላ ዝሙት ነው።
ቤት ከአንመጣ ማለት እኮ ሀኔ ዩቱበሮቹ እችን ሄርሜላ ካመጣ ከቤትክ አንመጣም አናይም ኡሪ ነው እኮ ያሉት። እኛም እኮ አንዴ በዩቱብ
ትላንትማ እኔ ሳቅኩት ማለት ነው። እሷ ስታወራ፣ ሩታ ስታወራ፣ ሄርሜላ ስታወራ ከአሁን ወዲህ ግን ከአብርሽ ጋር እንገናኛለን። ሩታ እኮ ኮስተር ብላ መልስ የላትም። እንደዛ እንላለን፣ መልስ የላትም። አመት በዓል እንደዛ እናደርጋለን።
ይሄ ነው እኮ እኛ ኮራን።
አንቺ ወንደላጤ ቤት እኮ አንመጣም ብላ መልስ የላትም። በዚህ እኔ በጣም ነው የተደነገጥኩት። በጣም ደነገጥኩ።
በዚህ እኮ ነው እኛ የኮራ ነው።
ከዛ በኋላ እሷ ደግሞ ምን እንዳለች ሰማችሁ? እኔ በሩታ ያደነቅኩት ማለት ነው። እሷ ከአሁን ወዲህ ከአብርሽ ጋር ብንገናኝ ምንም ችግር የለውም። ከዛ በኋላ እሷስ መልሶ አያችሁ፣ እሷ እንደዛ ስትል ግን አመሰግናለሁ ስላስታረቅሽኝ አመሰግናለሁ thank you አለች። አየሽ መልሱ የትላንትማ
ልጅቱ እኮ smart ናት፣ smart ናት እኮ smart።
ተፍሩም ደግሞ
እኔ ደግሞ እንደው ያፈርኩት
አዲስ አመት ቤታችን ነው አለች። ከዛ ደግሞ ዝም ሲሉ ደግሞ አይ ምንድነው ብላ የመለሰችው ሩታ አዲስ አመት ነው ስትለው አንመጣም ምናምን አለች። ከዛ እሺ ቤታችሁ ልምጣ አለች።
ላጤ ቤት ላጤ ቤት አልመጣም ነው ያለችው።
ወንድላጤ ቤት አልመጣም አለች። ከዛ ቤታችሁ ልምጣ አለች። እንዴ ተነጋግረን እንወስናለን አላት። ደግሞ አብርሃም እንዴ አታፍሩም ነው
ደግሞ አይታችሁታል።
ታስጠላ።
እዩ፣ ኧረ ስም አስመሳይ ነው። እጇን ግጥም አድርጎ ያዝ ፊቷ የሚስቱን እጅ።
ትቀልጃለሽ እንደ ሚስቱ ነች እኮ።
ዛሬ እኮ ነው እያቸው እኮ ነው አይኗ ቂሎ ቂሎ እያለችኝ አይቱ ግጥም አድርጎ ይዟታል እጇን።
እንዴ ቲክቶክ ላይ ትላንት ቲክቶክ ላይ ማለት የለቀቀችው አይታችኋል? ለኔ ቃል ገብቶ የሌላ ሆናል ምናምን የሚለው ፎቶ ላይ ለቃ አይታችኋል? እንዴ ለካ ይሄንን ካዳኸኝ አለች እኮ፣ ቃል የገባ ቃል ኪዳን የገባ
ነበረ እንዲህ አለች እኮ እንትና
ባለጌ ስትላት ነበረ ዜድ።
እናንተ
ከዳይ ከዳይ ብላለች። አብርሽ ከዳት አለኝ።
እንዲለቃለች ቲክቶክ ላይ።
ሰደቧት እኮ።
ስሙ ማዳሞ ማለት ነው። ሄርሜላ ጠጋ ጠጋ ስትል ማለት ነው አብርሽ ወደ ሚስቱ ይሸሻል። ሄርሜላ ስትጠጋ ወደ ሚስቱ ይሸሻል። ወይኔ
የትናንትና እኮ ድራማ ነው ወላሂ።
ኧረ ተውት እነዚህ አድባችሁ እንዲህ እያላችሁ አታውሩ።
አለ። እምነትሽን
እሱ እንደው አያስተማምንም።
እንደው ስሙማ፣ እንደው ምን አይነት ወንድ ቢጨረሽ ነው በዚህ ልክ እንዲህ ሩታዬ ፍቀድልኝ ብላ ስትጠይቅ ሚዲያ ላይ እንደዚህ ባለጌ ሴት አዳር የሆነ ሴት አይቻላትም በህይወቴ። እንደዚህ አይነት ውሽማ ነው እንደዚህ እንድትላላስ ሩታ ላስፈቅድ አላለችም። ሩታ ላስፈቅድ እንዲመቸኝ አላለችም። አሁን ደስ ብሏት እኮ አይደለም እንዲመቸኝ ብላለች።
መጀመሪያም እኮ እንዲመቸኝ እኮ ቪዲዮ ላይ ትሰማለች።
እኔ ትናንትና እንደው የሴትነቷ የመርከሷ የሴትነቷ የጥንብነቷ የሰው ባል ባልሽ ጋር በሆን ትጠልኛለሽ ወይ ስትል እኔ በጣም ነው የሰቀጠጠኝ አይደለም ሴት ልጅ ማለት እኔ ሴት ሁኜ ማለት ነው ሴት ሁኜ ከጓደኛዬ የበለጠ ባሌ እንኳ ቢፈታኝ ከባሌ የበለጠ ነው እንጂ የማገባው እኔ አልለምንም።
ብድር እኮ ነው። ብድር ስጭኝ። እኮ ነው ያለችው። ውሽምነት
ውሽማ ሰምቼ አላውቅም። ምን ነው ከሶለ ደራ ይጠጧታል ይባላል የሀገሬ ሰው ማለት ነው። ተረት ሲተርት እኔ ቁጭ ቆማ የሰው ባል ስትለምን ወንድ አልቆ ሰደቃው ተበልቷል እንዴ? አኡዝ ቢላ ምን ሸይጣን ረጂም። ኧረ ምን አይነት ዘበን ነው የመጣብን እንዴ? እሱ ሚስቱን አይን አይን እያየ ስስት እያለ እያየችው አንዴ ሆዷን ያያል፣ አንዴ ፊቷን ያያል ሚስቱን ይሄንን አለ።
ቲክቶክ ላይ ደግሞ እጇን
አይ
እኔ
ኡሙ ካሌድ ማለት ነው። ባለፈው ኡሙ ካሌድ ነገርኩሽ አይደል? እዚህ ኤአር ቤት እዚህ ጋር ማለት ነው። ጠብቁን ሂዊ ምን አለች በሉንና አስታራቂ መስላ ትመጣለች። እንደ ፍቅር አላልካችሁም? ሰው ስለጠላ በቃ አስታራቂ መስላ ትመጣለች።
ይሰሩበታል እኮ ያወራል። ሁለት አንቺ ደግሞ
ፍቅርና እቺ ምን አገናኘው? ፍቅር እኮ በስነ ስርዓት እኮ ነው ያወራችው። ፍቅር እንደዛ ባለጌ አይደለችም እንዴ! ፍቅር እኮ ጀግና ነች።
ተመካክረው ነው እባክሽ።
እቺ
ኧረ ፍቅር ትግደለኝ። እውነት ለመናገር እንደዚህ አልተሽለጥለጠትም እንዴ! እንደውም ሌላ ይቅርና ገንባ ይሄ ሞይ ውሃ ውስጥ የሚገባበት እንዴ ጠጋ ጠጋ ራሷ ላጋ አልተጠጋም።
እናንተ ማለት ቆይ ልንገርሽ
ጠጋ በል ብላ ነው እዚህ ውሃ ውስጥ የገባችው።
እንዳትመጣ እኮ ነው ያለችው።
ልንገርሽ
እንዳትመጣ አለችው።
ልንገራችሁ፣ አታመስግኑ፣ አታመስግኑ፣ አታመስግኑ። እኔ ጨምላቃ አልወድም። ከዝንጀሮ ቆንጆ ማን ማን ይመረጣል? ወንድ ስር የሚልከሰከስ ሴት ያው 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 ነው፣ ልክስክስ ነው።
ግን ሩታዬ ታብዳለች፣ ታለቅሳለች፣ ትነፋረቃለች እያሉት ሁሉ ያ ሁላ ወንድ
ቀብረር ብዬ ሴትነቴን አኩርቼ የምቀመጠው ነው እንጂ የምትመሰገን ነገር የላትም።
እንድትመጣ ፈልጌ ሳይሆን ትሻላለች ነው እንጂ እንድትመጣ ፈልጌ አይደለም።
ሲበድላት
የሚሻለው ሴትነቱ አኩርቶ ቁንጅናውን ቁንጅናው ማንን ካይ ብሎ የሚኩራራ ነው ሴት ማለት ነው።
አውዬ አውዬ
ማስጠሌ እንኳ ብሆን ማለት ነው መልኬ ባምር ልቤን ኮራ አድርጌ ዝንጥ ያለው ወንድ ነው የማመጣው ማለት ነው። ሴት ጎማዳ ሴት እኮ ናት ሸበላ ወንድ የምታገባው። እነዚህ ልክስክሶች ደግሞ እነዚህ ወራዶች ከዝንጀሮ ቆንጆ ማን ማን ይመረጣል? አኡዝ ቢላ የሴት ርካሾች ሁላቸውም ቡታጅራ በሙሉ ማለት ነው። ለማኝ ወንድም ይለምኑ ሚስት ፊት ወንድ ይለምናል።
አውሩ ጸጥ ጸጥ አሉ ደንግጠው። እኔ ልተኛ ነው።
ለማንኛውም ደህና ዋሉ። እኔ ምሳ ልሰራ ነው።
እኔ ደግሞ እዛ ሆናችሁ አውቁ ልሄድ ነው።
ክያ ቆይ ክያ
መኝታዬ እናቴ ሄጄ ላንኮራፋ።
ጠፍተሽ ነው አላየሁሽም ነበርና ማለት ነው። ለአዲስ ዓመት እንኳን አደረሳችሁ ውዶች። የሰላም የፍቅር የአንድነት ያደርግልን። በዛ ደግሞ ወዳችኋለሁ። ያስቀየምካችሁ ቅር ያላችሁ ካለ በእኔ ደግሞ ይቅርታ አድርጉልኝ። አይ በዛ አጋጣሚ ባብርሽ ወይም ደግሞ በሩታ ያስቀየምካችሁ ውዶች ካላችሁ የሌሎች ሰዎች ደግሞ ቀጣይም ስለሚያቃጥላችሁ ምን ችግር የለውም። በተረፋችሁ ወዳችኋለሁ ማለት ነው።
እኛም እንወድሻለን። እዩትማ ሰዎቼ፣ አሁን እነዚህን ልጆች በየቦታው እየተከራከርን ተመለሱ፣ ወደ ራሳችሁ ተመለሱ፣ ተመለሱ ብለን ነው እንጂ ጠልተናቸው አይደለም። ገባችሁ አይደለም? ማንም ማንም ጎሚ መያዝ የለበትም። አበቃ። ሁሉም እንደ መልካችን ጸባያችን፣ እንደ ጸባያችን ደግሞ አስተሳሰባችን የተለየ ስለሆነ ሁሉም የመብቱ መናገር ይችላል ማለት ነው። ለምን አገራችንን ከዚና ልናድን ልጆቹ ትዳራቸውን ለማዳን ነው እንጂ የተጠራቀም ነው። ይሄ እዚህ ውስጥ እኛ ተገቢ አይደለም፣ እዚህ ውስጥ መገኘታችን ማለት ነው። ሰው ወደደ ጠላ በቃ ደግሞ ለሰው አትጨናው።
ሀዊ ምን አልሽኝ? ማለት ተጠርቼ ሄጄ ነበረ።
እሺ አውዬ ለአንቺም መልካም ዓመት በዓል።
ሀዊ
ሲጀመር አንተ ትሳደበች
ይቅርታ ነው የምትልሽ።
እንጃ ሰምቻት አላውቅም።
የምን ይቅርታ?
ክያዬ 2018 ገብተዋል እና በስህተትም ቢሆን በንግግርም ቢሆን ያስቀየምካችሁ ካላችሁ ይቅርታ ውዶች። የሰላምና የፍቅር የአንድነት ያደርግልን 2018።
የኔ ውዴት አንቺ ትሳደባለሽ እንዴ?
ተሳድብ አላውቅም፣ ስድብ አላውቅም እንጂ ብችለው ኑሮማ አሳደብ ነበር። አንዳንዴ ስለምቃጠል ማለት ነው።
እኮ ድምፅሽ ራሱ ከፍ አድርገሽ ስትናገሪ ሰምቼሽ አላውቅም። ሰው ቤትም አትገቢም። ያው እንትና ቤት ነው
ግን ደግሞ አንዳንዴ በዚህ በሩታ የተነሳ ምናምን ያስቀየምኳችሁ ካላችሁ ሰዎች አሁን ለወደፊትም ስለማያስቀይማቸው ይቅርታ አልላቸውም። ግን ደግሞ
እቅር
ለወዳጆቼ ደግሞ እንደዛ
እቅር ብለናል። የኔ ውዴት ለአንቺም መልካም አዲስ ዓመት የሰላም የፍቅር የደስታ ሁኑላችሁ ለሁላችሁ።
አሜን አሜን።
ሩታ ጸሎት አድርጊላት ሀዊ በደህና ወልዳ በደህና ስራ ከእንደዚህ ከጨምላቃ 2018
ምነው ሀዊ ብቻ ናት እንዴ ጸሎት ፈላ
ልትወርድ ስለሆነ ነው ኪያ ልትወርድ ስለሆነ ነው። እወርዳለሁ ስላለኝ ነው።
ኦ ሀዊ ክርስትና ለእኔ ነው የምትሰጪኝ፣ ሰምተሻል።
እና ለዚህ ነው
በዚህ አጋጣሚ እናንተ ማለት ነው የሩታ ልጅ እኮ እኔ ነኝ ክርስትና የማነሳው። አውርተናል በውስጥ።
ኪያ ግን ማለት ነው ልንገራችሁ፣ የሆነ ሰው ይቅርታ ማለት አለባት፣ ወዳ ሳይሆን በግዷ።
ማ
ሰምታችኋል?
እኔ
ኪያ
ማናት?
ኪያ ታውቃታለች።
ማን ነው ይቅርታ የምትለው?
አንቺ ኪያ አንቺ ስራ ላይ ነች። እኔ ግን ማለት ነው ማንንም አልልም።
ኧረ እየሰማችሽ ነው።
እኔ ግን ልንገራችሁ የሆነ ሰው ማለት ነው መቼም መቼም አልላትም።
እኔ ባይሉኝም የለኝም።
መቼ እኔ አልላትም ያቺ ሴትዮ።
ልንገራቸው እኔ የሆነ ጥሩ ነገር ሰርቶ አልሰሩ የማይመችን እና ይቅርታ የማይሉ ሰዎች ቢኖሩ ማለት ነው፣ አንደኛዋ ሜላት፣ ሁለተኛዋ ብሩክ፣ ሶስተኛ አቤል። እነዚህ ሶስት ሰዎች ማርያም እንደምላቸው ይቅርታ ብለው ቢመጡ እንኳን ጥሩ ነገር ቢሰሩ የሰሩ አይመስለኝም። እነዚህ ሶስት ሰዎች።
ሲውዬ በዚህ አጋጣሚ ማለት ሜላት ያልሽው እኔ ሜላት ማለት ነው እኔ ለምን እንደሆነ አላውቅም፣ ከድሮም ጀምሮ አትመቸኝ። እግዚአብሔር ይቅር ይበለኝ ብቻ።
ትላንትና ደግሞ ሴትዮዋ አንቺ ብቻዋን ነው
እኔ ስትለቅም እኮ አላያትም። የት እንዳለች እነዚህ ቡችሎች
ትናንትና እንዳንነጋገር ሚዲያ ግርግር እንዳይፈጠር ብለን እንጂ፣ ትናንትና እኮ ግርግር እንዳይፈጠር ብለን ነው እንጂ ትናንትና የተናገረችው እኮ መርዝ ነው የረጨች አፈር ትብላና። ከዚህ በፊትም ሚዲያ እንድትጠላ እንድትሰደብ ያደረገች ሜላት ናት።
እኔ ጤናው ራሱ ጤነኛ ራሱ አሳሰበኝ።
እንዴ አውጥታ
ምክንያቱም 27
ያሰጣቻት እሷ ነች። እናውቃለን እኮ ወደኋላ እንውረድ እንመለስ እንዴ የእሷ
ወይቱኝ ልንገራችሁ አሁን እስኪ ተይው፣ ወይቱኝ ልንገራችሁ፣ ሆድ ባዶ ይቀራል ዝም ነው። ማንም ሰው እዚህ ላይ ማለት ነው አንድ ሰው ብቻ ነው መሪ፣ ይሄን አርጉ ይሄን አርጉ ብሎ የሚያዘው። ገባችሁ አይደለም? ብቻ ተውት።
ዋና እኔ ተጨነኩ። ሰው መሀል ገብቼ ማውራት አልወድም እና ማለት ነው። ትላንትና ሴትዮዋ ለራሷ ጤነኛዋ ጤና ራሱ ያሳስበኛል። ለምን ብትሉ መንገድ ላይ ጎዳና ላይ ቆመ ነው የምታወራው። የምታወራው ደግሞ በምላሷ አይደለም፣ እግሯ ያወራል፣ እጇ ያወራል፣ ሰውነቷ ያወራል።
ካሊድዬ ልንገርሽማ ትናንትና ያቡችላ መጣ። ማንም ገብቶ አላየልትም። ማንም
27 ትጨርሽ ክያ፣ 27 ክያ ትጨርሽ፣ ክያ ትጨርሽና ታወሪያለሽ።
ወይ
እና ትላንትና ሴትዮዋ ለራሷ ጤነኛ አይደለችም። ጎዳና ላይ መንገድ ላይ ቆመ ነው የምታወራው። እጇ፣ ሰውነቷ፣ እግሯ ሁሉንም ማወራው ምላሷ ብቻ አይደለም። እንዴ ምን ሆነ ነው ሴትዮዋ መንገድ ላይ ቆማ እንደዛ የምትሆነው? ትላንትና ጉድ ፈላ። እኔ ለራሷ ለጤናዋ ራሷ አሳሰበኝ። እንዴ 6 ሰዓት እኮ ነው ቪዲዮ የቀረጸችው። በዛ ሰዓት እኮ ሰይጣንም አለ። ግን አንዳንዴ
ክያሷ እኮ ሁልጊዜ ነው እንትን ነው። አሁን በነሩታ አዲስ ስመጣ እንደዚህ ነበር። አጥር ስር የሆነ ኡርማ ውስጥ ተቀምጣ አመር ላይ ተቀምጣ እሷም ቪዲዮ አለ እኮ ሄደሽ ቤቷ ነው እስኪ የሚመስለው።
እኮ እሱ እኮ ነው የምልሽ። ነገር ስትፈልገው ልጅቷ ጎዳና ውስጥ ነው የምትወጣው፣ መንገድ ላይ ነው የምትቆመው።
ይኸውልሽ አሁን እንደዛ ነው።
በነገር የመጣ ይለታ እንደዛ ናት እሷ ማለት ነው። ብቻ አላህ ብጃው።
ለማንኛውም ፈጣሪ ልቦና ይስጣት ለሁላችንም፣ ለእሷም ለእኛም ለምንዘቀዘቀውም ለሁላችንም ልቦና ይስጠን ፈጣሪ።
አይ ዝቅዘቃ ሩታ ሀብቴንም አልገደለም፣ ሩታ ሀብቴንም አልሰበረም። ባክሽ ተው ዘቀዘቀ ቀረ። ለቀስ እነዚህ ሚዲያ ላይ
ሁላችሁም ሀውዬ ቻው ማሬ።
እምሟቸውን ባዶ አድርገው የሚመጡትን በደንብ ዘቅዝቋቸው።
ኪያ የኔ ወድ አትጥፊ እሺ።
እሺ አልጠፋም። ሁላችሁም ደህና ዋሉ።
ደህና ዋይ። ብቻ ዝም ነው።
ከይቅርታ ጋራ እመሙን አትክተቱ እዚህ ውስጥ። ምን ሆናችሁ ነው እመሙ የምትከቱት? ኧረ ተውት።
ራቁቷን መጥታ ላይ ሻትም እንዴ በፓንት ዩቱብ ላይ አዝልቀዋት ባየሽ ቀስት ሰርተውባት አውዝ ቢላህ።
ሰላም አለይኩም እሙ ካሊድ እህቶች ሰላም።
ወአለይኩም ሰላም ዜዶ። አልሐምዱሊላህ እስካሁን ተራ አላገኘሽም። አውሪ።
አዎ ስራ ላይ ነበርኩ። ለዛ ነው። አቡዬ 27 ዛራዬ እንዴት ናችሁ? ማለት
ሰላም ብለናል። አልሐምዱሊላህ እንዴት ነሽ?
አለን ውዴ፣ እንዴት ነሽ?
ዜድዬ እንዴት ነሽ? እንኳን በሰላም መጣሽ የኔ ውድ።
ተጫወቱ።
ተጫወቱ ማሮች፣ እኔ ስራ ላይ ነኝ። Mute አድርጌ እሰማችኋለሁ።
እሺ።
እንደው እኔ ይሄ ሄርሜላ የምትባል አንገሰስ ባትመጣልኝ ባላያትስ ምን አለበት?
አንቺ ብቻ አይደለሽም እኮ እህቴ፣ ሁሉም እዩ ዩቱበሮች ሁለተኛ በአንተ ቤት ተመጣይ ቤት ካንመጣም እያሉ ነው ትናንትና ቪዲዮ የሰሩት ማለት ነው። ህዝቡን ነው ያንቀጠቀጠችው ያስጠላችው ህዝቡን። እንደዚህ ሁሉም ሰው ነው የጠላት። እንደው ሁሉም ሰው አንዳንድ የእሷ ብጤ ያሉ ራቁት መሄድ የሚፈልጉ እንደነዛ ናቸው እንጂ ማንም ሰው ሁሉም ሰው ነው የምናይበት እሷን የማናይበት ነው የሚሉት ጠቅላላ። አላየሽም? አሁን
አታፍርም ደግሞ። አንዳንድ ሄርምዬ ሄርምዬ የምትሉኝ ሰዎች አላችሁ፣ አመሰግናለሁ። እኔም ብቃላት የለኝም ምናምን ትላለች። አፈር ብይና በውስጥ ሄዳችሁ ሄርምዬ ሄርምዬ የምትሉ ሰዎች ማለት ነው እንደሷ ሸሌ ስለሆናቸው።
ራሷን ለማስወደድ
አንዳንድ ኩሩታዬ እውነት ነው የምታወራ። እነሱ መምሰል ስለምትችል እነሱ ስለምትመስል ነው ብላ አንድ ቀን የተናገረችው እሷ ስለ እናንተ ስለመሰለች እኮ ነው እንደዚህ ሄርሜላ ያላችሁ ባለትዳር እያለ በውስጥ እየሄዳችሁ ሂድበት ሂድበት ትላላችሁ። ሁለተኛ ጊዜ ነው የተናገረች ሄርሜላ by the way ሂድበት እያላችሁ ነበር ብላ ባለፈውም አውርታለች። ዛሬም ታወርት እንዳው እኔ ሩታዬ ስለመጣች ዛሬ መግቢያ ለ audience ይቅርታ ትላለች ብዬ መጠበቄ ታውቃላችሁ። ግን በአብርሽ የመጣ የተጨማለቀ ሰው እኛ እኮ አስከብረን አያውቅም። አብርሽ ይሁን ሩታ ማለት ነው። ሁሌም በቃ አለ አይደል እንደተሳለቁብን አንዴ እነ ጽጌ በግ ይሉኛል፣ በግ ይዛ መጣ ተሳለቀችብን በእኛ ይቅርታ ብሎ የግሬስ family ተብሎ እንኳን ይቅርታ ተብለን አናውቅም። ተከብረን አናውቅም። ሁሌ በቃ እንደፈለጉ ይሳደባሉ፣ እንደፈለጉ ይናገራሉ። ታውቃላችሁ የጨረቃ family ሀይምና ብሩክ audience ሳይቀር ይቅርታ ያደርጋሉ። እኛስ አይደለም ይቅርታ ማለት ነው ቆልደኛ አይደለም ይቅርታ ስንባል ተከብረን አናውቅም። ጥሩ አደረጋችሁ።
እነሱ ጀግና ናቸው። ሀቢብቴ
እንዴ ሀውዬ፣ በዚህ አጋጣሚ ማለት ነው መሀል ልግባብሽና እንዴ ጥፋቱ ራሱ ጥፋት አጥፍተው ራሱ እርስ በእርሳቸው ካጠፋው አጥፍቼብሽ ከሆነ ነው እኮ ይቅርታ ራሱ የሚጠይቀው።
ጀግና ናቸው።
ሲጀመር እኛ ደግሞ ሆ ለእኛ እስኪ ተይ።
የጨረቃ family ልንገርሽ አውዬ፣ አሁን ለታ እኔ ምን ጋር መጥቶ ነው መኪና ላይ ሴት አስገብቷል እንዴ? እኔ ይሄ ስለማልከታተላቸው ማለት ነው። አሁን እሪ ያሉ ወንድማችን ቡሩኬ ከሰማክ ማንም ሰው ማደግ ተፈለገ ዩቱብ ከፍታችሁ ለመስጠት ተፈለጋችሁ በፍቅር ነው ቶሎ እንጂ ሌላ ሰው ተላልሰካ አትንጣ፣ ሌላ ሴት አትንጣ። ብታይ እንደውም አንድ ልጅ ምናለኝ እንደ አብርሽ ሆናችሁ እንዳትመጡ አደራ። እየወጡ ብታይ እየወጡ guest ገብተው ማለት ነው። የጨረቃ family ጎበዝ ናቸው፣ ተከታዮችም ጎበዝ ናቸው። እነዚህ ደግሞ ምንድን ነው አብርሽ አንድ ሴት ገትቶ መጣ፣ አንገቱ ስር ተሳመ፣ ሁሉ ነገር ተሳመ፣ ተዳረጉ። ሀበሻ ቀሚስ ብር መላክ የአብርሽ audience ወይ ደግሞ ብር መላክ ለብሰህና በቃ አብራችሁ ኑ ቶሎ አብራችሁ ስሩ፣ አትለያዩ፣ ተጋቡ። እንደዛ ነው የሚሉት ደግሞ አብርሽ ማለት ነው። ላ የጨረቃ family ጀግና ናቸው። ጀግና እሩ እችንትና ሀይሚ አንድ ቦታ የተዘቀዘቀ እንደሆነ እንደ ዝንብ ግር ብለው ይሄዳሉ። እንደ እሱም ደግሞ ያከብራቸዋል፣ እሷም ታከብራቸዋለች። ይሄ አንዲትም ቀን ቡሩኬና ኪያ የሚባሉ እንደዛ አድርገው ተሳርበው አይደለ እንዴ አንጥቶ ቤቱ አስገብቶ እያበላቸው እያጠጣቸው የእሳቸው YouTube እንዲያርግ ያደረገው ለ audience ይቅርታ ጠይቋል እንዴ? እንግዳ በይ ለሚስቱም ይቅርታ ይጠይቅ። ግን ይሄ ጅል የሆነ audience እየሄዱ ያሳድጋሉ፣ እየተሰደቡ ማለት ነው። እኔስ ቅንጭም ብዬ አልሄድም። እንኳን audience ከበራ ቀርቶ ለራሱ ራሱን አስከብሯል እንዴ? እንኳን audience ለራሱ ራሱን ሲያስከብር እኮ ነው ወላሂ። ሩታ እዛ ነፍሰ ጡሪቱ ተዘቅዝቃ ሲያው በ comment ሄዱበት ሂጂበት እንኳን እኔ የሆንሽ የሀይሜ እኮ ሀይሜ ተዘቅዝቃ አይደለም ባሽሙር ብትሰደብ ግር ብለው ነው የሚሄዱት። ጀግና ናቸው። እንደነዚህ ሀበሻ ቀሚስ ገዝተው ዝሙት ስራ፣ ሀራም ስራ፣ ሚስትክን ተዋት፣ የልጅህን እናት ተዋት የሚሉ ናቸው እኮ የአብርሽ ገዳፊዎች። ሀቢብቲ ሀበሻ ቀሚስ ይላካል። ፍቅር ጋር ቢመጣ ተልኮ እንዲሁ ቀረ ልብሱ። አሁንም ተልኮ ነበር፣ ይኸው ቀረ። ጉድ እኮ ነው ባለጌዎች። አውሮ ስራ ላይ ሆናችሁ ነው። ሳቂ አንቺ ምን አሻሽ?
ይቅርታ ሰው አጠገቤ ስላለ ነው።
እሺ እሺ፣
ሞት ያደረኩ ድምፅ እንዳይረብሻችሁ።
እሺ፣ ደህና አድርገሻል። ኧረ ስራሽ ስሪ ስራሽ እና እንደዛ እላችኋለሁኝ። የእነሱ እንትን ጋር አታወዳድሩ እነ ብሩኬ
እና ብሩኬ ደጋፊዎች ደግሞ ምንድነው የኛ ደጋፊዎች ማለት ነው። የኛ የአብርሃም ደጋፊዎች፣ አብርሃም እና ሩታ ደጋፊዎች መጀመሪያ ትልቅ ትልቅ ናቸው። እነሱ እኮ ነው አበላሹ ታውቃላችሁ። ወንድሜ ሂድበት፣ ጀግና ወንድሜ ሂድበት ያሉ እነሱ ደግሞ የሚሰማው ደግሞ ወይ
እውነቷን ነው ዜድ፣ እውነቷን ነው።
ምን ችግር አለ? ህፃን ነው የምትያቸው።
ትልልቆች
ልንገርሽ በዚህ እንደው በዚህ አጋጣሚ ልንገርሽ፣ የሆነች ሴትዮ አንቺ እኔ ወልጄ ስንት ልጅ አድርሻለሁ አንቺ አሮጊት አላለችኝም? አልኳት። ኧረ እርሶ ተከበሩ።
እኔንሳ እኔንሳ እኔን እንዲህ ይላሉ ደግሞ።
ኧረ እርሶ ተከበሩ፣ እንደ ስነ ስርዓት ያዙ እንዴ። እኔን የት አይታችሁን ነው ስጀመር? እኔ ማነው ማለት ማንነቴ የት ነው የምታውቁት? እኔና አንቺ አንድ አወዳደርሽው አልኳቸው። አና እርሶ እርሶ አትበይ እርሶ አትበይ አላለች። እንግዲህ አሴ ከኔ ጋር ማውራት ጀመረች እልሻለሁ። ስጀመር እናቴ እኮ ትሆናለች እግዚአብሔርን እንኳን እኔ ማለት ነው
እኔን ደግሞ እንዲህ ይላሉ ዝንቦቹ ማለት ነው። 27 ልንገርሽ፣ ዝንቦቹ ማለት ነው። እኔን ደግሞ እንዲህ ይላሉ፣ የልጅ ልጅ አይታ ትልቅ ሰው እኮ ናት፣ አንጥቼ ልርገጣት እንዴ ትላታለች አንደኛይቱ። አንደኛይቱ ደግሞ ተይ ኧረ ተይ፣ ያውም ልጅ እግሯ እኮ ተሽላ ተይ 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 ትላታለች። አንደኛይቱ ደግሞ ጥቁር በግ እንኳን ጥቁር።